ጥበብ በፋና ከፋና ቴሌቪዥን ጋር ዝግጅታችን ተጀምሯል። እዚህ አጠገቤ የምትመለከቷቸው በኢትዮጵያ እግር ኳስ ታሪክ ውስጥ እንግዲህ የየራሳቸውን አሻራ የሚያስቀምጡ ጓደኞቼ ናቸው። በብሔራዊ ቡድን በክለብ ደረጃ ብዙ የለፉ የደከሙና አሁንም በመስራት ላይ የሚገኙ ናቸው። ዳዊት እስጢፋኖስ፣ ፍጹም ገብረ ማርያም እና አቤል ማሞ በ national team፣ በክለቦች፣ በ futsal ም በግልም በብዙ ነገር እኔ ብቻ ነኝ ያልተጫወትኩት እንጂ እነሱ እየተጫወቱ እያሳለፉ ናቸው። እስቲ የህይወትን ቡና እየጠጣን የሆድ የሆዳችንን እናወራለን። የመጀመሪያ ጥያቄ የሚሆነው ህይወት እንዴት ነሽ? ደህና ነሽ? አንበልማ ተለቅ ያለው ጥበብ በፋና ከፋና ቴሌቪዥን ጋር ደረጀ ኃይሌ። እንግዲህ እነዚህ የእግር ኳስ ከዋክብት ዛሬ እዚህ ጋር የመጡበት አንኳር ጉዳይ ኋላ ላይ የምንመለስበት፣ ኋላ ላይ በሰፊው የምናወጋበት ነው። የመጀመሪያ ጥያቄ የሚሆነው ለእናንተ ይሄ ተዟዙሮ መጫወት ይጠቅማል ወይስ ጉዳት አለው? ከዳዊት
ያው እንግዲህ እኔ ጉዳት አለው ብዬ አላስብም። ግን ያው በ percent ነው ማስቀምጠው። ማለት በአብዛኛው ምንድነው ብዙ ተጫዋቾችን ብዙ አሁን normally በሌላም ሙያም ካየን ከክፍለ ሀገር የሚገኙ ተጫዋቾችም የፊልም ባለሙያም ወይም ዶክተርም እናገኛለን እኮ። እና እነዚህን ተጫዋቾች ታዲያ መች ነው የምናገኛቸው ብለህ ስታስብ እንደዚህ አይነት ተዘዋውሮ የሚባለው እግር ኳስ ስላለም ጭምር ነው እንደዚህ አይነት ተጫዋቾችን እንደዚህ አይነት ግለሰቦችን የምታገኝበት ማለት ነው። ግን በ positively በቀናነት ከታየ ብቻ ነው። ምክንያቱም እግር ኳስ ሊጫወት የሄደን ከአንዱ ክልል ወደ አንዱ ክልል እግር ኳስ ሊጫወትን የሄደን ተጫዋች ወይም ደጋፊን በእግር ኳስኛ ብቻ የምትመለከተው ከሆነ fair ነው፣ አሪፍ ነው፣ ይጠቅማልም፣ አገሪቷም ትጠቀማለች፣ እግር ኳሱም በተወሰነ መልኩም እድገት ይኖረዋል። ግን የምትቀይረው ከሆነ መንገዱን የምትቀይርበት ከሆነ ግን ተዟዙሮ መጫወቱ ሁሉንም ደጋፊውንም ተጫዋቾቹንም ጭምር ጉዳት አለው። ግን እኔ በጣም ጥቅሙን ነው የማይበት። ምክንያቱም እኛም ራሱ
ጨርሰሃል። ፍጹሜ ሀሳባቸውን እንዳጨርስባቸው አስተርፍ።
እሺ
ፍፄ
ያው እንደኔ እይታ ብዙ effect አለው ብዬ አላስብም። ግን በደጋፊው ላይ በአጠቃላይ ባለው ሁኔታ ምናልባት የተወሰኑ እንትኖች ተጽዕኖች ሊኖሩ ይችላሉ። በእኛ ላይ ግን አሁን እኔ ተዘዋውሬ በምጫወትበት ሰዓት የእኔ talent አንድ ቦታ ላይ ቁጭ ብዬ ብጫወት normally talent ኤ በሂደት ከአንዱ ዓመት ወደ አንዱ ዓመት ከፍ እያለ ይሄዳል። ስትዟዟር ግን የተለያዩ አሰልጣኞች ነው የምታገኘው። ያንተ performance ላይ effect ይኖረዋል እና እኔ ላይ ትንሽ ያው ስትዟዟር ትንሽ ተጽዕኖ ይኖረዋል ብዬ አስባለሁ።
ማለት ተጽዕኖ ይኖራል ማለት ይጠቅማል ወይስ ይጎዳል ነው?
በአጠቃላይ ይጎዳል ብዬ አስባለሁ።
እሺ አቤል ማሞ።
የሁለቱን ሀሳብ እየተጋራው ነው ሀሳቡን የማነሳው፣ ግን በእኔ ላይ በራሴ ያየሁት ነገር አለ። ተዟዙሬ የተጫወትኩበት ብዙ አጋጣሚዎች አሉና እኔ የጠቀመኝ part አለ። ያ ምንድነው? Challenge በሚለው ደረጃ ነው። Challenge ኦችን እንዳልፍ ረድቶኛል። የተለያየ challenge ነው የምታገኘው የተለያዩ ክለቦች ስትጫወት። ያ በራሱ ለእግር ኳሱ አንድ በራስህ ላይ የሚያሳድረው ተጽዕኖ ነው እንጂ የሚኖረው ይጠቅማል የሚለው ነገር ለ team ኡ ነው። አንተ እዛ በመሄድህ ውጤታማ ሆነ ያ team ይጠቀማል። አንተ ተጠቅመሃል የሚለው ደግሞ ሌላ ጥያቄ ነው እሱ። ሆኖም ግን በ majority ውን ስታየው አሁን ብዙ ተጫዋቾች አንድ ቦታ ላይ ተረጋግቶ መጫወት ውጤታማ ያደርጋል። አንደኛ ያንን ክለብ ባህል ታውቃለህ፣ የዛን ክለብ አጨዋወት ታውቃለህ። ያ ነገር በዛ ባህል ውስጥ ስትሄድ አንተም team ኡ የሚፈልገውን ታውቃለህ፣ team ኡም ከአንተ የሚፈልገውን ስለምታውቅ አንድ ቦታ ተረጋግቶ መጫወት ጥቅም አለው ባይ ነኝ እኔ።
ጥሩ።
እድገት ቢኖረው።
ሁለተኛ ጥያቄ አሁን ያለው የቡድኖች ፉክክር ከድሮ ጋር ስታነጻጥሩት ምን መልክ እየያዘ ነው? አቤል ፉክክሩ
በእርግጥ ያው በታሪክ ደረጃ ካልሆነ በስተቀር የድሮ ከምለው ነገር ጋር ያው ያ ነው ጩጬ
ጩጬ ነኝ ለማለት ነው። ችግር የለውም።
ማለቴ ያው ያየኸውንና
አንተና ሀብቴ ስትሰሩ ምናምን ነገር እኔ 15 ዓመት ልጅ ብለህ 89።
MRI ይዘህ ነበር መጠየቅ ይሄንን።
ብዙ ጊዜ ያው ወደ ስታዲየም አካባቢ ስትሄድ ድሮ የነበረውን ነገር በትውስታ ትሰማለህ። አሁን ላይ ያለውን ነገር ደግሞ በተግባር ማየት ችያለሁ እና የዛ ስራ ውስጥም ነው ያለሁት። አሁንም የሚባል ነገር አለ። ይሄ በወኔ ደረጃ በምናምን የሚባሉ ነገሮች አሉ። Yes ግን ምንድነው በዛ ሰዓት የነበረው የራሱ የሆነ just ከኳሱም ውጭ ያለ ተጽዕኖ አለው። እግር ኳሱ የእድገት ደረጃው ውስን ነበረ ማለት እንደዚህ አሁን ላይ ባለው በ facility ውም በምኑም ደረጃ ላይ ማለት ነው። ያንን ከዚህ ጋር ስታነጻጽረው ሰዎች የሚጠብቁት ከአሁን ካለው facility ደረጃ ከፍተኛ ነገር ይጠብቃሉ እና facility ው አይደለም አሁን የሚቀድመው፣ የሚሰጠን ነገር አለ። እኛ ይዘን ወደ ሜዳ የምንገባው ነገር አለ። የሚሰጠንን ነገር ነው በብዛት ተግባራዊ የምናደርገው፣ ምክንያቱም ስራችን ነው። ያንን ከዛኛው ጋር የሚያወዳድሩ ብዙ ሰዎች አሉ። ከዛ አንጻር ትንሽ እንደ ተጽዕኖም እየሆነብን ያለ ነገር አለ።
በዘመን እንትን በለው ነው እያልከኝ ያለው።
ያ
አዎ፣ አሁን ባለው facility እና ይሄ ቴክኖሎጂው ምናምኑም የሚያገዘው ነገር አለ።
ያ ያ
እንትን ውስጥ ሁሉ እየሰራችሁ ነው። ምንድን ነው ጂም ውስጥ ሁሉ ስትራት አለ።
ጂምናዚየም።
እኔ ከጅብ ጋር ነበር። እሺ ፍፄስ?
እኔ ደግሞ የማነጻጽረው በምንድን ነው ሲባል ነው የምንሰማው። የድሮ ኳስ እንዲህ ነበር፣ አላየነውም እኛ። ምንድን ነው መለኪያው ግን ምንድን ነው? ውጤት ነው አይደለ? የድሮ እኛ በ history የምናውቃቸው ውጤቶች አሉ። አሁንም ያለው ውጤት አለ። ምንድን ነው እኔ እንትን የማደርገው ከበፊት ጀምሮ ለእነሱም የተሰጠ ነገር የለም፣ ለእኛም የተሰጠ ነገር የለም። እያንዳንዱ ተጫዋች የመጣው በራሱ መንገድ ነው። በራሱ አካዳሚ የለም፣ ድሮም አካዳሚ አልነበረም። ስለዚህ ውጤቶች እንዲመጡ በእግር ኳስ የበቁ ነገሮች የሉም። አሁን ማለት የእግር ኳስ መጨረሻ ነገር የለውም። Still እየተጠና ነው፣ እየተጠና ነው። እነ ጋርዲዮላ እነ አሁን peak ላይ የደረሱት አሰልጣኞች ራሱ እስካሁን እነሱ ራሱ የሚበቃ ገና ገና ነን እያሉ ነው። እና በእኛ ሀገርም ስትመጣ የተሰጠው ማለት ገና ሳይንሱም በምንም ምክንያቱም አሁን ውጭ ወጣ ብለህ ስታይ አንድ ቡድን የሚኖረው የሳይኮሎጂ የ staff ኡ ሰፊ ነው። በእኛ ሀገር level ካየው የድሮም አንድ ነው፣ የአሁኑም አንድ ነው። እና ይሄ የተሰጠው ነገር ገና ለእኛ ለማነጻጸር ይከብዳል።
ለማነጻጸር ይከብዳል እያልከ
ገና ነው። አሁንም ያው ወደፊት ማደግ አለበት።
ዳዋ።
እኔ ያው በዚህ 35 ዓመት የኛ ይበልጣል ነው የምለው።
ቡና አምጪለት። አንድ ቡና። እሺ።
ምክንያቱም 31 ዓመት ፈጅቶባታል ኢትዮጵያ ለማለፍ እና ይሄ ደግሞ በእኛ ነው የተሳካው አሁን ባለው generation። ስለዚህ በዚህ 30 ምናምን ዓመት ውስጥ የእኛ ነው የተሻለ ብዬ የማስበው።
እሺ፣
እየቀለድኩ ነው፣ ግን ያው ዞሮ ዞሮ ግን ያው በእነሱ ጓደኞቼ እንደገለጹት ነው፣ ብዙ ነገር ያው እንደየጊዜው እንትን ብንለው ጥሩ ነው። እኔ አሁን ለእኛ እንደውም ብዙ በሚመች መልኩ ለእኛ እንትን facility ም በደሞዝም በምንም በምንም አሁን የተሻለ ነው። ከእነሱ ጋር compare ማድረግ ብዙ ጥሩ ባይሆንም ግን እኛ ግን ባለንበት generation አሁን ባለበት እንትን ግን እግር ኳሱ አድጓል ባልልም ግን የተሻለ ነገር እኛ እያገኘን ነው። ከእነሱ ጋር ራሴን አላወዳድርም። ግን ያው ዞሮ ዞሮ ባለበት ግን ውጤታማ ነው። በትንሹም ቢሆን እግር ኳሱ ውጤታማ ነው።
ጥሩ
አሁን እኔ እነሱ አሁን አንዳንዴ ጓደኞችም አጋጥመውኝ ያውቃሉ በፊት የተጫወቱ እና በእኛ ጊዜ በእኛ ጊዜ ምናምን ብለው የሚነግሩ ነገር አለ እና ቅድም ፍፄ እንዳለችው ውጤት ከሆነ መለኪያው እኛ ውጤታማ ነን እና ይሄኛው ነው የተሻለ ብዬ የማስበው ነው።
ጥሩ።